ብዙዎች already ሱፍ እንደሚያስቸግራችሁ ትደውሉልኝ ነበርና ሱፋችሁ ደረቅ መሆን ይኖርበታል። ደረቅ ብቻ ሳይሆን የተለቀመ መሆን አለበት። ይህንን የዘይት መጭመቂያ ማሽን ለቢዝነስ ከሁሉ ማሽነሪዎችን ተመራጭ የሆነበት ምክንያት ምን እንደሆነ ነው የምናየው። ይህንን ተረፈ ምርት የሚወጣበትን part በጠበበ ቁጥር ከ1 ኪሎግራም የምናገኘውን የዘይት መጠን ይጨምራል ማለት ነው። ልዩነታቸው ግን already በዚህ መልኩ ጉልህ ሆኖ እናገኘዋለን ማለት ነው። ሰላም ሰላም፣ የተወደዳችሁና የተከበራችሁ የቢዝነስ ተራ ሚዲያ ተከታታዮች እንዴት ሰንብታችኋል? በዛሬው ዝግጅታችን ከቤት ሆናችሁ የተፈጥሮ ዘይትን እየጨመቃችሁ ቢዝነስ ለመስራት ለምትፈልጉ እህት ወንድሞቻችን ይህንን የምትመለከቱት ማሽነሪ እዚሁ የሀገራችን ውስጥ ካሉ የሀገር ውስጥም ሆነ የውጭ የዘይት መጭመቂያ ማሽኖችን በአንደኛ ደረጃነት ተመራጭ የሆነ ማሽን ነው already ይዤላችሁ የመጣሁት። ከዚህ በፊት ብዙ የዘይት መጭመቂያ ማሽኖችን already ሰርቻላችኋለሁ። ነገር ግን እኔ ካገኘሁት experience ወይም ደግሞ ካየሁት አንጻር ግን ይህንን የዘይት መጭመቂያ ማሽን ለቢዝነስ በጣም ተመራጭና በአንደኛ ደረጃ ላይ ያስቀመጥኩት የማሽነሪ አይነት ነው። So በዋነኝነት በዛሬው ዝግጅታችን አራት መሰረታዊ ጥያቄዎችን እየመለስን ቆይታ የምናደርግ ይሆናል። በመጀመሪያ ደረጃ ምንድን ነው ለይሄንን ማሽን ከሌሎች ማሽነሪዎችን በምን ይለያል? ቪዲዮ ላይ የምትመለከቷቸውን የዘይት መጭመቂያ ማሽነሪዎችን እነዚህ ብቻ አይደለም፣ ብዙ የዘይት መጭመቂያ ማሽነሪዎችን ያው ገበያ ላይ ልታገኙ ትችላላችሁ። So ይህንን ማሽን ለቢዝነስ ከሁሉም ተመራጭ የሆነበት ምክንያት ምንድን ነው የሚለውን already ዛሬ በተግባር እየሰራሁ አሳያችኋለሁ። በሁለተኛ ደረጃ ከ1 ኪሎግራም ከእያንዳንድ ምርት ምን ያህል ነው የምናገኘው በዚህ ማሽንና ያው በሌሎች ማሽነሪዎች ማለት ነው። ያ ለምንድን ነው እናንተ ቢዝነስ ላይ ስትሰሩ ወይም ደግሞ ውጤታማ የሚያደርጋችሁ ከ1 ኪሎግራም የምታገኙት የዘይት መጠን ያው ሲጨምር ነው እናንተ ትርፋማ የሚያደርጋችሁ። ያ ደግሞ ከማሽን ወደ ማሽን ከ1 ኪሎግራም ምርት የምታገኙት የዘይት መጠን ስለሚለያይ በዚህ ማሽን የምታገኙት ከ1 ኪሎግራም የዘይት መጠንና በሌሎች ማሽነሪዎችን ምን ያህል እንደሆነ already በተግባር እየሰራው አሳያችኋለሁ። ከዚህ በፊት ደግሞ ብዙ ፕሮግራሞችን ስለሰራው የተለያዩ የዘይት መጭመቂያ ማሽነሪዎችና ልዩነታቸው እነግራችኋለሁ። በሶስተኛ ደረጃ የሙቀት አጠቃቀም ወይም ደግሞ አለካክ እናያለን። ይህ ምን ማለት ነው? ለእያንዳንድ ምርት ምን ያህል ዲግሪ ሴንቲግሬድ መስጠት እንዳለብንና በምን ያህል ሙቀት መጭመቅ እንዳለብን እናያለን። በአራተኛ ደረጃ technical አጠቃቀም ነው። ይህንን ማሽን ስንጀምር፣ በምንጨምቅበት ጊዜ ወይም ደግሞ ስንጨርስ ምን አይነት technical አጠቃቀም መሄድ እንዳለብን already እናያለን። ይህ ማለት ነው ማሽናችን ለረጅም ጊዜ ቢዝነስ እንዲያሰራን ግዴታ ብዙ ጥንቃቄዎችን ማድረግ ስላለብን ይህንን already አንድ ላይ እናያለን። So እነዚህ አራት መሰረታዊ ጥያቄዎችን እየመለስን ቆይታ የምናደርግ ይሆናል። ጠቅለል ባለ መልኩ ግን ምንድነው የዛሬው ዝግጅታችን ማሰሪያ የሚሆነው ይህንን የዘይት መጭመቂያ ማሽን ለቢዝነስ ከሁሉ ማሽነሪዎችን ተመራጭ የሆነበት ምክንያት ምን እንደሆነ ነው የምናየው። ውድ ተመልካቾቻችን ማሳየት ያክል ይህንን የሱፍ ዘይት ነው፣ ትናንት የጨመኩት ነውና የሱፍ ዘይት በዚህ መልኩ already አግኝተነዋል። ተረፈ ምርቱ በዚህ ዘቅጦ እናገኘዋለን። ያው ከአንድ ቀን በኋላ በራሱ ነው የሚጠራው። ትክክለኛው ዘይት ደግሞ ከላይ ተንሳፎ እናገኘዋለንና so የእያንዳንዱን እየጨመኩ አሳያችኋለሁ ማለት ነው። So እንጀምራለን። ከዛ በፊት ግን ስለዚህ ማሽን የተወሰነ ነገር ልበላችሁ። ይህንን ማሽን እንደምትመለከቱት የኮሪያ ስታንዳርድ ማሽን ነው። Stainless ማሽን ነው። ምንም አይነት ውሃ ቢነካው የመዛግ ባህሪ የለውም። በዚህ ምክንያት ደግሞ ለረጅም ጊዜ ያስጠቅመናል። እንዲሁም ምንም አይነት ድምፅና ሙቀት አይሰጥም። ሙቀት የማይሰጥበት ምክንያት ምንድነው? እዚህ ጋር fan system ስላለው በጣም እዚህ ጋር በጣም ቀዝቃዛ ነው። እዚህ ጋር ብቻ ነው ይሄንን እዚህ አካባቢ ብቻ ነው ሙቀት ያለው። ምክንያቱም ዘይት የሚጨምቅበትን part ይሄንን ስለሆነ ምንም አይነት ድምፅም የለውም። ያው ቤት ውስጥ እንድንሰራበት ዲዛይን ስለተደረገ በቤት ቆጣሪ ነው የሚሰራው። እንደምትመለከቱት ከቤት ሁኜ already በሶኬት ነው እየሰራሁት ያለሁትና ያን ያህል ውስብስብ የለም። ከቦታ ወደ ቦታ በመንቀሳቀስም የምንፈልገው ቦታ ላይ ወስደን ዘይት መጭመቅ እንችላለን እና ይህንን ይመስላል ማለት ነው። So በቀንም እስከ 25 ሊትር ዘይት ይጨምቅልናል። በሰዓት እስከ 8 ኪሎግራም power በሚያገኝበት ጊዜ እስከ 8 ኪሎግራም የትኛውን አይነት ምርት ይጨምቃል። ይህ ግን ምን ማለት ነው? ከእያንዳንዱ ምርት የምናገኘው የዘይት መጠን ይለያል። ምክንያቱም በተልባ ውስጥ ያለው የዘይት content in nature የተለያየ ነው። በሰሊጥ፣ በሱፍ፣ so በአጠቃላይ በእያንዳንዱ ምርት ያለውን የዘይት መጠን ስለሚለያይ ከ1 ኪሎግራም የምናገኘው የዘይት መጠን በጣም ይለያያል። ነገር ግን ይህንን ማሽን የትኛው አይነት ምርት በሰዓት እስከ 8 ኪሎግራም ይጨምቅልናል ማለት ነው። So ይህንን ብቻ አይደለም። ይህንን ማሽን አሁን ዛሬ የማሳያችሁ አራት አይነት ምርት ብቻ ይሁን እንጂ እስከ 30 የሚደርሱ የተለያዩ ምርቶችን ያው ይጨምቅልናል ማለት ነው። በዋነኝነት ሁለት አይነት ጥቅም የሚሰጡ የዘይት አይነቶች ነው የሚጨምቅልን፣ የጸጉርና የምግብ። ለምሳሌ የጸጉር ምንድነው ያለን እንደሆነ የዱባ ፍሬና የአቮካዶ ፍሬ እነዚህ ሲጨምቅልን ያው ለጸጉር ነው የምንጠቀመው። እነዚህ የምትመለከቷቸው ተልባ፣ ሰሊጥ፣ ሱፍ፣ ጥቁር አዝሙድ፣ ኑግ ምናምን ደግሞ ለምግብ የሚሆኑ የዘይት ቅባት ያላቸውን ምርቶች ይጨምቅልናል ማለት ነውና ይህንን ይመስላል። Already አሁን መጭመቅ እጀምራለሁ ማለት ነው። በተለያዩ ፕሮግራሞች ላይ ያው ዘይት እየጨመኩ አሳይቻችኋለሁ። ነገር ግን በዛሬው ዝግጅታችን የምንመልሰው ትልቁ ጥያቄ ቢኖር ይህንን ማሽን ከሌሎች የዘይት መጭመቂያ ማሽነሪዎችን በምን ምክንያት ነው አንደኛ ደረጃ ተብሎ የሚመረጠው የሚል ነው የምናየው። ይህንን ማሽን የምናየው ማነሱ አይደለም ማየት ያለባችሁ፣ ውጤት ወይንም effectiveness ኡ ነው። ምክንያቱም ከ1 ኪሎግራም የሚሰጣችሁ የዘይት መጠን በጣም ከፍተኛ ከሆነ ያ ለቢዝነስ ለእናንተ አዋጭ ነው። አንዳንዶቻችሁ ከዚህም ትርፋማ የሚያደርጋችሁ ወይም ደግሞ በብዛት መስራት እፈልጋለሁ፣ በብዛት ማምረት እፈልጋለሁ በሚል ማለት ነው ከዚህ አንድ ደረጃ ሁለትም ደረጃ ከፍ የሚሉ በሰዓት እስከ 20 ኪሎ ግራም የሚጨምቁ ማሽኖችን ትገዛላችሁ። ነገር ግን እነዛ ተመራጭ የማይሆንበትን ምክንያት ነው የምነግራችሁ። ምክንያቱም size በጨመረ ቁጥር wastage ይጨምራል። በዛው ልክ ደግሞ ብዙ defect ወይም ደግሞ ችግር ስላለባቸው እነዛ ምንድን ናቸው የሚለው ነው የምንመልሰው። ግን ደግሞ ዛሬ በተግባርም እየጨመኩ ማሳየት ወይም ደግሞ ማስታወስ ስላለብኝ እየጨመኩ አሳያችኋለሁ። ትልቁ ጥያቄ ቅድም እንዳልኳችሁ ተመራጭ የሆነበትን ምክንያት ምንድን ነው የሚለው ነው የምናየው። So እንጀምራለን ማለት ነው። በመጀመሪያ ደረጃ ቅድም already ሶኬታችን እንዲህ ከኋላ አለ። እንዲህ አድርገን already መሰካት ነው የሚሆነው። መሰካት ነው የሚሆነው። ከዛ ከሰካን በኋላ እቺ power button ኗን on እናረጋታለን። ከዛ plus or minus ምልክት ማድረግ እንችላለን። ለምሳሌ plus ስናደርገው የምንፈልገውን የ temperature መጠንን እናያለን። Minus ስናደርግ ደግሞ መቀነሻ ነው ማለት ነው። So መጀመሪያ ምንድነው ማድረግ ያለብን? ሶኬታችን ልክ እንደሰካን የምናደርጋለን። እዚህ ጋር ቀይ መብራት አለች። ቀይ መብራት ማለት ማሽኑ እየሰራ እንደሆነ ለማሳየት ያክል ነው። ከዛ ደግሞ power button ኗን click እናደርጋለን ማለት ነው። Power button ኑ click ስናደርግ ምን ይሆናል ማለት ነው? ለምሳሌ እንዲህ ጠፍቶ ነበር፣ ቀይ ግን ያበራል። ማሽኑ እየሰራ እንደሆነ ማሳያ ነው። ከዛ power button ኑ okay እንላለን ማለት ነው። Power button ኑ okay ካልን በኋላ plus and minus ምልክት ማድረግ እንችላለን። Minus ማለት መቀነሻ ነው። Plus ማለት ደግሞ መጨመሪያ ማለት ነው። ይህ ምን ማለት ነው? የሙቀት መጠንን መቆጣጠሪያ ወይም ደግሞ ይሄ controlling system ይባላል፣ መቆጣጠሪያ ስለሆነ። So ያ ምንድን ነው? ለምሳሌ እናንተ 200 ከፈለጋችሁት የዚህኛው ማሽን የግለቱ መጠን 200 ዲግሪ ሴንቲግሬድ ከፈለጋችሁ እዚህ ጋር ያለው plus or minus ምልክት ተጠቅማችሁ plus ስታደርጉት already ከነበረበት እየጨመረ ይሄዳል። Minus ስታደርጉት ደግሞ ይቀንሳል ማለት ነው። So ያንን ካደረግን በኋላ ግዴታ ለ20 ደቂቃ መቆየት ይኖርብናል። ምክንያቱም ይህንን ማሽን በሙቀት ወይም ደግሞ በ hot pressing ስለሚጨምቅልን ያው እነዚህ ምርቶች ግዴታ ምን ማድረግ አለብን ማለት ነው፣ ለ20 ደቂቃ ትክክለኛውን ሙቀት እስከሚያገኝ ድረስ መቆየት ይኖርብናል ማለት ነው። ግዴታ እዚህ ላይ ተረፈ ምርት የምትቀበሉበትን የሆነ እቃ እንትን ያስፈልጋቸዋል። የሆነ እቃ ያስፈልጋቸዋል። ይህንን already ዘይት በዚህ በኩል ነው የሚወጣው። ተረፈ ምርት ደግሞ በዚህ ስለሚወጣ ግዴታ መጠቀም ይኖርባቸዋል። እና ልክ መጭመቅ ስንጀምር ምንድነው የምናደርገው? ይህንን start button ነው okay የምንለው። Start button ምን ማለት ነው? ልክ 20 ደቂቃ ከጠበቅን በኋላ ማሽናችን የሚያስፈልገውን ሙቀት ከወሰደ በኋላ start button ብለን እንዲህ የምናስጀምርበት ነው። ለማጥፋት ስንፈልግ ደግሞ ወደ ኋላ እንመልሳለን። ይህን የምትመለከቱት invert የሚል ደግሞ ለምሳሌ ያልሆነ ምርት ከገባ ወይም ደግሞ ማሽናችን ከያዘብን invert አድርገን ወደ ኋላ ምርቱ እንመልሰዋለን ማለት ነው። So ይህ ነው ልዩነታቸው። አሁን ቀጥታ ምን ማድረግ ጀምራለሁ ማለት ነው። Start button okay በማድረግ መጭመቅ ጀምራለሁ ማለት ነው። Start button okay ብዬ ስጀምር ምን ማለት ነው? አሁን Start button ስትጀምሩ ይህንን የምትመለከቱት mold መሽከርከር ይጀምራል ማለት ነውና አሁን So እነዚህ የምትመለከቷቸውን የሩብ ግማሽ ምርት ናቸው እያንዳንዳቸውና በዛው ልክም የሩብ ግማሽ ምን ያህል ሊትር ዘይት እንደምናገኝ አንድ ላይ እናያለን። ይህንን already ለማሳየት ነበር እዚህ ያመጣሁትና ቦታውን ያዝልኝ። So መጀመሪያ ተልባ ነው የምጀምረው።
አሁን already መጭመቅ ጀምረናልና ቅድም ያልነውን በመጀመሪያው ደረጃ እናየዋለን ብለን የያዝነውን ጥያቄ ነው የምንመልሰው። ያ ምንድን ነው? ከሌሎች ማሽነሪዎችን በምን ይለያል? ከምን አንጻር ነውስ ለቢዝነስ ስንፈልግ ይህንን ማሽን ተመራጭ የሆነበት የሚለውን እናያለን። ይህንን check የምናደርግበት ትልቁ just ማረጋገጫ ደግሞ ፋጉሎው ነው። በፋጉሎ ነው check የምናደርገው። ፋጉሎ ምን ማለት ነው? የሚወጣውን ፋጉሎ ከነ ምርቱ ወይም ደግሞ ሳይጨምቅ የሚያወጣልን ከሆነ ማሽኑ ከ1 ኪሎ ግራም የምናገኘው የዘይት መጠን በጣም ትንሽ ይሆናል ወይም ደግሞ ትንሽ ይሆናል ማለት ነው። ነገር ግን ደግሞ ተረፈ ምርቱ በበቂ ሁኔታ ተጨምቆ የሚወጣልን ከሆነ ደግሞ ከ1 ኪሎ ግራም የምናገኘው የዘይት መጠን በጣም ከፍ ይላልና ለቢዝነስም ተመራጭ ያደርገዋል ማለት ነው። ምክንያቱም ከ1 ኪሎ ግራም የምናገኘው የዘይት መጠን ከፍ ባለ ቁጥር የኛ ትርፋማነትም ይጨምራል ማለት ነውና አንደኛ ፋጉሎውን check እናደርገዋለን። ፋጉሎውን check ካደረግን በኋላ ደግሞ ያ የሆነበት ምክንያት ለምንድን ነው የሚለውንም እናያለን ማለት ነው። ውድ ተመልካቾቻችን፣ ይህንን ማሽን ከሌላ ማሽን በምን ይለያል ያላችኝ እንደሆነ ይህንን ተረፈ ምርት የሚወጣበትን part በጠበበ ቁጥር ከ1 ኪሎ ግራም የምናገኘውን የዘይት መጠን ይጨምራል ማለት ነው። So ይህንን ማሽን ይህንን የምትመለከቷትን ክፍተት በጣም ጠባብ ስለሆነ ምንም አይነት ምርት ሳይጨምቅ አያሳልፈውም ማለት ነው። ነገር ግን ቪዲዮ ላይ የምትመለከቷቸው ማሽኖች እዚህ part ላይ ያለው ወይም ደግሞ ይህንን ተረፈ ምርት የሚወጣበትን part በጣም ክፍተት ስላለው ምርቱ ሳይጨምቅ ያሳልፈዋል ማለት ነው። ድንጋይና አቧራ ሲኖር ራሱ ዝም ብሎ እንትን ያሳልፈዋል። ያ ምንድን ነው? ክፍተቱ በጣም ሰፊ ስለሆነ ማለት ነው። So አንድ ማሽን ከአንድ ማሽን የዘይት መጭመቂያ ማሽን የሚለይበት ይህንን ተረፈ ምርት የሚወጣበትን ምርት ነው። ለምሳሌ በሰዓት ቪዲዮ ላይ የምትመለከቱት በሰዓት 20 ኪሎ ግራም የሚጨምቅ የዘይት ማሽን እዚህ ላይ ይሄ ተረፈ ምርት የሚወጣበትን በጣም ክፍተት ስላለው wastage ይበዛል ማለት ነው። Wastage በዛ ማለት ከ1 ኪሎ ግራም የምታገኘው የዘይት መጠን ይቀንሳል ማለት ነው። እናንተ አንድ ማሽን ለቢዝነስ ይሆነኛል አይሆነኝም የሚለው እንዴት ነው check የምታደርጉት? አንደኛ በተረፈ ምርቱ ነው ማለት ነው። ይህንን ማሽን effective ምንም አይነት ስህተት የማይቀበል ነው። ሌሎች ማሽኖችን ቅድም እንዳልኩት እዚህ part ላይ በጣም ክፍተት ስላላቸው ድንጋይ ያሳልፋሉ፣ ምንም ችግር የለባቸውም። በዛ ልክ ደግሞ ከ1 ኪሎ ግራም የሚሰጣችሁ የዘይት መጠን በጣም ትንሽ ነው ማለት ነውና ይህንን የዘይት መጭመቂያ ማሽን ከሌሎች የሚመረጥበት ብቸኛ ምክንያት ከ1 ኪሎ ግራም የምታገኙት የዘይት መጠን በጣም ከፍ ያለ ነው ማለት ነውና በዚህ ተመራጭ ያደርገዋል። ምን ያህል ሊትር ዘይት እንዳገኘን በዚህ check ማድረግ ትችላላችሁ። ይህንን ከሩብ ግማሽ ያገኘነው የዘይት መጠን ነው። አሁን በመቀጠል ደግሞ ሰሊጥ ነው የምንጨምቀው። ይህንንም ሰሊጥ የሩብ ግማሽ ሰሊጥ ነው። Already ሰሊጣችንን በዚህ መልኩ ወጥተዋል። Already ይህንን የምትመለከቱት ተረፈ ምርት እንዴት አድርጎ እንደጨመቀው በዚህ መልኩ effective መሆኑ ወይም ደግሞ ከ1 ኪሎ ግራም 96% ቅድም ያልኳችሁ ዘይት እንደሚሰጠን በዚህ check ማድረግ ትችላላችሁ። የሌሎች ቢሆን ተረፈ ምርት ወይም ደግሞ ሰሊጡ እዚህ ላይ ወጥቶ ታገኙታላችሁ። በነገራችን ላይ ለእያንዳንድ ምርት ላይ በምን ያህል ዲግሪ ሴንቲግሬድ ላይ ማሞቅ እንዳለባችሁ ማሽናችሁ already እዛ screen ላይ already ጽፍላችኋለሁ። በነገራችን ላይ ለእያንዳንዱ ምርት በምን ያህል ዲግሪ ሴንቲግሬድ ማሞቅ እንዳለባችሁ screen ላይ አስቀምጥላችኋለሁ። በዛው ልክ ደግሞ የሚያስፈልገው የዲግሪ ሴንቲግሬድ ወይም ደግሞ እዚህ ጋር ያለው ቁጥር በዛው ያስተካከላችሁ እናንተ adjust ማድረግ ትችላላችሁ ማለት ነው። እሱ ስታንዳርድ ነው። ምናልባት ግን power በሚያንሰን ጊዜ በራሳችን ልንጨምር እንችላለን። በሚበዛበት ጊዜ ደግሞ ልንቀንስ እንችላለን። ለምሳሌ ቀን ሲሆን መጨመር ይኖርብናል፣ power ያን ያህል ስለሌለ። ማታ ሲሆን ደግሞ መቀነስ አለብን። Average ወይም ደግሞ interval ኡ ግን ከ150 እስከ 250 ባለው ነው ለእያንዳንዱ ምርት የሚፈቀደው ማለት ነውና already ይህንን ይመስላል ማለት ነው። ጨርሰናል። በነገራችን ላይ ይህንን ጠርሙስ አስቀምጥበት ድምፁን መለየት ትችላላችሁ። የሰሊጥ ነው። በመቀጠል የምንጨምቀው ጥቁር አዝሙድ ነው። ጥቁር አዝሙድ ከሞት በስተቀር የማያድነው በሽታ የለም ይባላልና ለምግብነት ሳይሆን ለመድኃኒት ነው የሚያገለግለው። ፋርማሲ ቤት ወይም ደግሞ መድኃኒት ቤት የሚሸጥበትን ቦታ በጣም የሚፈለግ የምርት አይነት ነው። በጣም ውድ ነው። ያው ጥቁር አዝሙድ specially ለእናቶች የሚጠፋባቸው አይመስለኝም። እሱ ጥቁር አዝሙድን በዚህ መልኩ መጭመቅ እንችላለን። Already ከሩብ ግማሽ ጥቁር አዝሙድ ይህንን ያክል እንትን አግኝተናል። አሁን የምንጨምቀው ሱፍ ነው። ሱፍ በተፈጥሮው size ኡ በጣም ትልቅ ስለሆነ ጥንቃቄ ያስፈልገዋል። በደንብ መለቀም አለበት። ከገበያ እንዲህ አምጣችሁ አትጠቀሙ። ቢያንስ 2 ቀን ምናምን ፀሐይ ላይ በደንብ ሙቀት ማግኘት ይኖርበታል። ፀሐይ የማታገኙበትን አካባቢ ከሆነ ደግሞ oven ካላችሁ እሰየው። Oven ግን ያው rare ስለሆነ እዚህ ሀገራችን ትንሽ ማንጣጣትም ያን ያህል አይከፋም። ማንጣጣት ጥሩ ነው ማለት አይደለም፣ ግን ደግሞ በደንብ ካልደረቀ ማሽናችሁ ላይጨምቅላችሁ ስለሚችል በደንብ መድረቅ ይኖርበታል ማለት ነው። ያ ከሆነ ምንም አያስቸግርም። እኔ already ሱፍ መጭመቅ እጀምራለሁ። ሱፍ ሲጨምሩ ግን መጀመሪያ ማሽናችሁ specially አዲስ ከሆነ ቀስ እያደረጋችሁ ብትጨምሩት ይመከራል። ብዙዎች already ሱፍ እንደሚያስቸግራችሁ ትደውሉልኝ ነበርና ሱፋችሁ ደረቅ መሆን ይኖርበታል። ደረቅ ብቻ ሳይሆን የተለቀመ መሆን አለበት። So ይህን የምትመለከቱት ሱፍ already ቀጥታ እየጨመኩ ነው። ምንም አይነት የተለየ ነገር የለውም ከሌሎች ምርቶች። ነገር ግን size ኡ ተለቅ ያለ ስለሆነ ከገበያ ላይ እንዳመጣችሁት አንድ ቀንም ሁለት ቀንም በደንብ ማድረቅ ይኖርባቸዋል። ያውስ ውድ ተመልካቾቻችን ዛሬ አራት ምርት የጨመቅናቸው ይህንን ይመስላሉ። ፋጉሎም በዚህ መልኩ ደረቅ ሆኖ እናገኘዋለን። So ይህንን ማሽን ለቢዝነስ ተመራጭ የሆነ ማሽን ነው። ይህ ምን ማለት ነው? ቅድም እንዳልኩት ከ1 ኪሎ ግራም 96% እዛ ላይ ያለውን የዘይት content ይሰጠናል። Efficiency ው 96% ነው። እንዲህ መጨረሻ ላይ ማሳየት የምፈልገው ከሱቅ ገዝተን የምንጠቀመው ዘይትና በዚህ ማሽን ጨምቀን የምንጠቀመው ዘይት ልዩነቱ ምን እንደሚመስል አንድ ያሳያችኋለሁ። እና ውድ ተመልካቾቻችን ቅድም የጨመቅናቸውን ይህን የምትመለከቱት ሰሊጥ ነው። ይህንን ደግሞ ሱፍ ነው። ይህንን ደግሞ ተልባ ነው። ይህን የምትመለከቱት ደግሞ ጥቁር አዝሙድ ነው። Already ይህንንም የምትመለከቱት ሰሊጥ ነውና ሰሊጥን በዚች 30 ደቂቃ ውስጥ እኔ ጨምቄ እስከምጨርስ እንዲህ እየጠራ እየሄደ ነው ማለት ነው። መጨረሻ ላይ ንጹህ ሰሊጥ ዘይት እናገኛለን። በአጠቃላይ ደግሞ ይህንን የምትመለከቱት የሱፍ ዘይት ነው። ትናንት የተጨመቀ ስለሆነ መጨረሻውን በዚህ መልኩ ነው already ጥርት ብሎ የምናገኘው ማለት ነውና ይህንን ይመስላል። አሁን ልክ ከገበያ ገዝተን የምንጠቀመው ዘይት ልዩነቱ ምን ያህል እንደሆነ already እናያለን ማለት ነው። እንግዲያስ ውድ ተመልካቾቻችን already ትናንት የጨመቅነውን የተፈጥሮ ዘይት ይህንን ይመስላል። በውፍረቱ ብንል በጥራቱ በጣም አንደኛ ነው። ከምንም አይነት በሽታ just ሊያመጣልን የሚችል ነገር ንጹህ ነው። ይህንን የምትመለከቱት እዚህ ቤት ውስጥ የጨመቅነው ዘይትና አሁን እዚህ ላይ አስቀምጬ ደግሞ ከገበያው ዘይት ጋር እያነጻጸርን አንድ ላይ እናያለን ማለት ነው። ዘይት ነው። ይህንን የተፈጥሮ ዘይት ቤት ውስጥ የጨመቅነው ነው። ይህንን ደግሞ ከገበያ ያመጣነው ዘይት ነው ማለት ነው። ሁለቱም already ቪዲዮ ላይ መመልከት እንደሚቻለው ይህንን ገበያ ላይ የምናገኘው just ውሃ ነው ማለት ይቻላል። ምንም አይነት የዘይት ከዚህ ጋር ሲነጻጸር በቅጥነትም ብንል በጥራትም በጣም ሰማይና ምድር ነው። በጣም ሰፊ ልዩነት አለው። በዛው ልክ ደግሞ ይህንን ትንሽ ወደድ ይላል፣ ምክንያቱም ንጹህ የተፈጥሮ ዘይት ስለሆነ። እንዲሁም እዚህ ቢዝነስ ላይ ለመቀላቀል ለምትፈልጉ እህት ወንድሞቻችን ይህንን የተፈጥሮ ዘይት በምትሸጡበት ጊዜ ከጤናችን ተስማሚና ንጹህ የተፈጥሮ ዘይት በሚል ነው መሸጥ ያለባችሁ። ልክ ይህንን ቢዝነስ ለመቀራመት ወይም ደግሞ ዘይት ለመሸጥ በሚል ሳይሆን ንጹህ የተፈጥሮ ዘይት ከጤናችን ተስማሚ በሚለውን already ከቤት ሆናችሁ በቤት ቆጣሪ እየሰራችሁ ያው በዚህ ማሽን አሪፍ ቢዝነስ መስራት ትችላላችሁ። ልዩነታቸው ግን already በዚህ መልኩ ጉልህ ሆኖ እናገኘዋለን ማለት ነው። አሁን ደግሞ already በስተመጨረሻ ላይ ማሽናችን ጨምቀን ስንጨርስ ውድ ተመልካቻችን ይህንን ልክ ጨምቀን ስንጨርስ ነው already ማውጣት መንቀል ያለብን። መጀመሪያ ላይ already እንዲህ ነው የነበረው። እንዲህ በማንሳት already ይሄንን መንቀል፣ ከዛ በኋላ ደግሞ ይሄንን በጨርቅ ተደግፋችሁ ማውጣት ይኖርባችኋል። ከዛ እቺ የምትመለከቷችን ቦርድ በዚህ መልኩ መውጣት ስላለባት፣ ያው መታጠብ ስላለበት ይህንን መግፋት አለብን ማለት ነው። እንዴት ነው ያረኩት ያላችሁኝ እንደሆነ እቺ የምትመለከቷትን ጫፍ በእጃችሁ እንዲህ አድርጋችሁ መግፋት፣ በእጅ መግፋት፣ ከዛ በዚህ መልኩ ይወጣል። ምናልባት አንዳንድ ጊዜ የተጠቀማችሁትን የምርት መጠን ቆሻሻ ከሆነ እዚህ ላይ በጣም ሸንክሮ ሊይዝ ይችላልና በመዘናዘና ወይም ደግሞ በብረት ነገር ትንሽ መታ ካረጋችሁ በኋላ ያው እንዲህ በእጃችሁ ማውጣት ትችላላችሁ ማለት ነው። So እንደዚህ አድርጌ እኔ ማውጣት እችላለሁ ማለት ነው። በተወሰነ መልኩ ያው መጥረግ ይሆናል። ከጠረግን በኋላ እች መልሰን እናስገባታለን ማለት ነው። እሱን ካስገባን ይህንን አስከትለን እናስገባዋለን ማለት ነው። ከዛ በኋላ ይህንን ማስገባት፣ ከዛ ይህንን ከድናችሁ ይህንን ማስቀመጥ። እንግዲያውስ ውድ ተመልካቾቻችን ለዛሬ የነበረን ፕሮግራም ይህንን ይመስላል። ይህንን ማሽን መግዛት ለምትፈልጉ screen ላይ ባለው ስልክ ደውሉልኝ። Specially እዚሁ አዲስ አበባ ከሆናችሁ ከነ free delivery ውና ሙሉን ስልጠናውን እንሰጣችኋለን። በዛሬ የነበረን ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ደህና ሰንብቱ። Thank you so much.